አባቴ፣ አንድ ነገር ላስቸግር ነበር አባ።
ይኸውልሽ፣ በመጀመሪያ አባቴ ብለሽ አትጥሪኝ ብዬሻለሁ አይደለ? ስሜ አባተ ነው። ስለዚህ አባተ እያልሽ ጥሪ። ከፈለግሽ ደግሞ አንተ ልትይኝም ትችያለሽ።
በፈለግኩት መንገድ እንኳን እንድጠራ ነፃነቱን ብሰጠኝ ምን አለበት?
ነፃነት? እኔ የማልፈልገውን ነገር እንደ መጠሪያ እየተጠቀምሽ ነው ነፃነት የምትይ? ነፃነትሽ የኔ ነፃነት የሚጋፋ ከሆነ ገደል ሊገባ ይችላል።
እሺ ይቅርታ። እና ትቸገርልኛለህ?
ምንድን ነው?
አሳምሮኛል።
ጥሩ ነው።
አታመጣልኝም?
ከየት ነው ደግሞ የማመጣልሽ?
ውጪ ነዋ፣ ከሚሸጥበት ቦታ፣ ሱፐር ማርኬት ወይም ሌላ ቦታ።
አንቺ ቀልደኛ ነሽ እናቴ።
እውነት እየቀለድኩ አይደለም። አሳ መብላት በጣም አምሮኛል።
እየመሸ እኮ ነው።
እሱን አውቃለሁኝ።
ስለዚህ ይህንንም እወቂልኝ፣ ከመሸ ወዴትም መንቀሳቀስ እንደማልፈልግ።
ግን እኮ ልጅህን በሆዴ የተሸከምኩኝ ሚስትህ ነኝ።
ደጋግመሽ ሚስትነትሽን የምታስታውሺው የምረሳ መስሎሽ ከሆነ አውቀዋለሁ።
እርጉዝ ሚስትህ ሲያምራት ያማራትን ነገር የማቅረብ ግዴታ ደግሞ ይባል
ብላችሁ ብላችሁ ደግሞ ግዴታ አደረጋችሁት።
ግዴታ አይደለም ልትል ነው?
ግዴታማ ከሆነ የውዴታ ግዴታ ነው የሚሆነው።
ቆይሽ ልጃችን ሽታ ቢወጣበትስ?
እና ምን አገባኝ?
ምን አገባኝ?
አዎ ምን አገባኝ?
ልጅህ እኮ ነው አባተ።
ኦ ሴትዮ 10 ጊዜ ልጅ ልጅ አትበይ።
ቆይ ግን ለምንድን ነው መጥፎ ሰው የምትሆንብኝ?
መጀመሪያ ጥሩ ሆኜ ልጅ ስለማላቅ ይሆናል።
ግን ከዛሬ ነገ የሰው ልጅ እንዴት መሻሻል አያመጣም?
ምን ተፈላልገን ባልና ሚስት ይሆንና ታስመስዩ። ሳልፈልግሽ ፈልገሽ ነው ቤት የገባሽው።
ግን እኮ የ80 ወረቀት ያለን ባልና ሚስቶች ነን።
ፍቅራችን ወረቀት ላይ ሳይሆን ልብ ላይ ሲሆን ነው መልካም። አሁን የምነግርሽ ደግሞ በልቤ ውስጥ ለአንቺ ቅንጣት ያክል ፍቅርም ሆነ ስሜት የለኝም።
ደጋግመህ እወድሻለሁ ስትለኝ የነበረው ውሸት ነበር ማለት ነው?
ውሸት ሳይሆን ያው መታለል ብለሽ ውሰጂው። እያታለልሽኝ ነበር።
ምን አይነት ክፉ ንግግር ነው የምትናገረው አባተ?
አሁን በእናትሽ ንግግርሽ ሁሉ ጭቅጭቅ ሆኖ ስለሚሰማኝ ተይኝ።
ምን እያልክ ነው? እኔ እኮ ሚስት ነኝ። ነገ ደግሞ ልወልድ ነው። ታዲያ እንደዚህ ነው የምንቀጥለው ማለት ነው?
ከፈለግሽ አለመውለድ ትችያለሽ።
ኧረ ተው አባተ ተው።
ኡፍ! እና ኑ ምን አድርግ ነው የምትይኝ እንዴ? በቃ ጭቅጭቅሽ በጣም ነው የሰለቸኝ። ልጅ አርግዞ ጭቅጭቅ ምን የሚሉ ሱስ ነው?
ወደ ውስጥ ገብታችሁ አትጫወቱ?
ምን እንሽ ወደ ውስጥ እንገባለን። ይሄ ባልሽ በጣም ቀልደኛ ሆኗል ቀልደኝነቱን ስራ ቢያደርገው ራሱ የሚያዋጣው ይመስለኛል።
አይደል? ተጫወቱ። እኔ ደግሞ የሚቀመስ ነገር ሰራላችኋለሁ።
ኧረ አንቺ አትጨነቂ። ባይሆን እሱ ያግዝሻል። አባተ ተነሳ ግዛት።
ኧረ ግድ የለም እኔ እሰራለሁ።
አንቺ እኮ አሁን ሁለት ነፍስ ነሽ። እንደውም መስራት ያለብሽ ሲያምርሽ ብቻ ነው። ሌላውን ስራ መስራት ያለበት አባተ ነው አይደል? እንዴ አባተ?
እና ስራውን ልጀምር አስባል አይደል?
ፍየል ወዲያ ቅዝምዝም ወዲያ አሉ። እኔ ስለ እናኑ እያወራሁ አንተ ስለ ስራ ታወራኛለህ?
ግቢና ወደ ኩሽና አንቺ ስራሽን ስሪ። ይኸውልሽ እንደ ልማድሽ ደግሞ የጨው ምናምን እንዳታበዥበት።
አባተ እንዴት እንዴት ነው የምታዛት?
ሚስት አይደለች እንዴ? መስራት ያለበትን ትስራ።
ግን እኮ እርጉዝ ነች።
ትሁና
ትሁና።
ምን የእሷ እርግዝና ከዓለም ሁሉ ለየት ያለ ነው?
አባተ እናኑ ጥሩ ሰው ነች። አመልህን በእሷ ላይ አትቀይር።
ማለት
ሚስትህ በጣም ጥሩ ሴት ነች።
በምንም አይነት ምክንያት ልታስከፋት አይገባም።
እሱ የትዳር ጉዳይ ነው። ስለዚህ አንተን አይመለከትም።
እርግጥ ነው በትዳር መሀል መግባት ጥሩ አይደለም፣ ግን ደግሞ ጓደኛ አመሉና ባህሪው እየተቀየረ ዝም ማለት አልችልም።
እንዲያውም ልንገርህ በላይ፣ ከዚህ በኋላ በእናኑ ጉዳይ ለእሷ ጥብቅና ቆመ በፍጹም እንድታወራኝ አልፈልግም።
ይቅርታ አድርግልኝና ይህን ማድረግ አልችልም።
ለምን?
ምክንያቱም አንተ ጓደኛዬ የመሆንህን ያህል እሷም ደግሞ ወዳጄ ነች።
እንግዲህ በላይ ደረቅ አትሁን። አልፈልግም አልኩ አልፈልግም።
ራስን አዳምጥ አባተ፣ ጓደኛዬ ነህ። ባጠፋ ሰዓት ጥፋትን መንገርና መገሰጽ ግዴታ ነው።
ኦ አንተ እንግዲህ ይሄ ጭቅጭቅ ከጀመርክ አታቆምም። አሁን ሻዩ ፈልቶ ሊሆን ስለሚችል ነው ወደ ቤት እንግባ። ተነስ። ሰላምዬ፣ ስላገኘሁሽ በጣም ደስ ብሎኛል።
እኔም አልደበረኝም።
ቆንጆ የምሳ ፕሮግራም ነበረ።
ደግሞ አለና ሌላ ጊዜ።
እኔማ ፍላጎቴ ሌላ ነበር።
ምንድነው ፍላጎት?
ያው አላለን እራት ነገር በጋብዝሽ ብዬ።
ቁርስ በልተን እንለያያለን ለማለት ፈልገህ ነው?
ከልቤ እኮ ነው የምልሽ። ዛሬማ አብረን ብናድር ራሱ በጣም ደስ ይለኝ ነበር።
ኧረ እባክህ።
እየቀለድኩኝ እኮ አይደለም።
እየሮጥክ ወደ አልጋ የምትወስደኝ የተጠጋኝ ገላኝ ፈልገህ ነው?
ተይ እንጂ ሰላምዬ፣ እንደዚህማ አትበይኝ። እኔ እኮ በጣም ስለወደድኩሽ ነው የተጠጋሁሽ።
እንደዛ ከሆነ ተረጋግተህ ጠብቅ።
በጣም ወድጄሻለሁ።
በእርግጥ እኔም ወድጄካለሁ።
ታዲያ እርስ በርስ ከተዋደድን ምን ቀረ?
ቆይ አንተ ቅምጥህ አድርገህ ልትተወኝ ነው እንደ የፈለግከው?
አይ እንደዛ አላልኩም።
እንደዛ እያሰብክ ከሆነ ሀሳብህን ዋጥ።
እሺ ቆይ ምንድን ነው ማድረግ ያለብኝ?
ሚስትህን አባራትና እኔን አስገባኝ። ያኔ አንተ ነህ።
ብዙ ጊዜ አስቤው ነበር እሱን ነገር።
እና ምን ያዘክ?
ደፍሬ ውጪላት አልፈለግኩም። ማለቴ እንደዛ ስልሽ ግን እየሞከርኩ አይደለም ለማለት ፈልጌ አይደለም፣ ግን ድፍረቱን አጣሁ።
ሂድ አትበለው እንዲሄድ አድርገው የሚባለው አባባል ታውቅ?
ማለት?
በአንደበትህ ውጪ አትበላት፣ ግን አስመርራት። ምርር ብሏት ራሷ ጥላ እንድትሄድ አድርጋት።
እሱንማ እየሞከርኩት ነበር፣ ግን ምን ዋጋ አለው? ስድቤን እንደ ምርቃት ቆጥራ ቁጭ ብላለች።
አንድ ሀሳብ አለኝ።
ምን?
ከኔ ጋር ጥሩ ጊዜ ማሳለፍ ትፈልጋለህ?
እንዴ እሱንማ የምመኘው ተግባር አለል እንዴ?
እንደዛ ከሆነ ቤትህ አስገባኝ።
እንዴት?
በቃ የሆነ ሰበብ ፈልግና ቤትህ አስገባኝ።
ምን?
እንግዲህ ፍላጎትህ ካልሆነ ግንኙነታችን አሁኑኑ ሊቋረጥ ይችላል።
አይ እንደዛማ አይሆንም። እንደዛ ከሆነ ግን ምን ገዶኝ። ፍላጎትሽ ከሆነ ደስ እያለኝ ነው የማደርገው።
ጥሩ፣ እንደዛ ከሆነ ጊዜ ማጥፋት አያስፈልግም።
ይሄ confidence ሽ እኮ ነው በፍቅር ጥፍር አድርጎ የያዘኝ። ታውቂያለሽ?
እና ውበት የለሽም እያልከኝ ነው?
አይ ከውበትሽ በተጨማሪ ለማለት ፈልጌ ነው።
እንደዛ ከሆነ መልካም።
አምባገነን ሆንሽብኝ እኮ።
ልግባ። ለማንኛውም በቃ እዚህ ጋር አልቆ የሰፈር ሰው ነው።
ሌላ ጊዜ እንገናኛለን። በጣም ነው የምወድሽ። ወዳለሁ አትይኝም እንዴ?
ደህና ዋል። ቻው።
በይ እሺ፣ ቻው።
ማን ነው?
እንዴት ነሽ? እናት ሰላም ነው? እንዴት ነሽ?
እንዴት ነህ?
አለን። እየበረታሽ ነው?
አዎ። አረፍ በል እባክህ።
እሺ። እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለን። ይኸው ፈጣሪ ይመስገን።
እንግዲህ ችግሬን በስልክ ነግሬያለሁ። በዚህ ሰዓት ስለጨነቀኝ ብቻ ነው አንተን ያስጠራው።
ይገባኛል። አባተ ትንሽ ባህሪው ተቀይሯል።
ይህን ደግሞ በአይኔ አይቻለሁ።
ምን ማድረግ እንዳለብኝ አላውቅም። ከአንደበቱ ለሚወጡ ቃላቶች ጭምር አይጠነቀቅም። እንደ እርጉዝ የሚያስፈልጉኝን ነገሮች ማሟላት ይቅርና ምንም አይንከባከበኝም።
ለምን እንደዚህ እንደሆነ አይገባኝም። እኔ እስከማውቀው ድረስ አባተ በጣም ጥሩ ሰው ነበር።
ጥሩነቱንማ ከኔ በላይ መስካሪ ያለ ብለህ ነው። ግን ነገሮች እንዴትና በምን ፍጥነት እንደሚቀየሩ አታውቅም።
አይዞሽ፣ ነገሮችን አለሳልሰን ለማግባባት እንሞክራለን።
ያንን እየሞከርኩ ነው። ጥሩም ተናገርኩኝ መጥፎም ተናገርኩኝ የተናገርኩትን ሁሉ በመጥፎ እየተረጎመብኝ ተቸግሬያለሁ። አባተ ጠጥቶም ሳይጠጣም ያው አስቸጋሪ ሰው ሆኗል።
ይገርማል። እስቲ እኔም ነገሮችን ለመመርመር እና ለማናገር እሞክራለሁ።
እኔም እንደዛ እንድታረግልኝ ልለምንህ ነበረ።
አረ ልመና አያስፈልግም እና ነው እንዴ፣ ይሄ እኮ ግዴታዬ ነው።
ከእሱ ጓደኞች ውስጥ የማውቀውም የምቀርበውም አንተን ብቻ ነው።
ለዚያ አትጨነቂ፣ ሁልጊዜም ከጎንሽ ነኝ። ባል እኮ ሚስቱን ማክበር አለበት። ደግሞ በዚህ ሰዓት ልዩ እንክብካቤና ክትትል ያስፈልግሻል እኮ።
ጽድቁ ቀርቶብኝ አሉ።
እውነቴን እኮ ነው። ባል እኮ በዚህ ሰዓት የሚስቱን ስቃይና እርግዝና ሊሸከምላት አይችልም። ማድረግ ያለበት ከጎኗ ሆኖ መንከባከብ ነው።
ስለተረዳኸኝ በጣም ነው የማመሰግነው።
ኧረ ተይና ነው ተይ፣ እንደዚህማ አታረጊኝ እንዴ።
ማራቅ ሳይሆን ድንገት ጨንቆኝ እንኳን ስጠራ አጠገቤ ተገኝተሃል።
አሁንም ከጎንሽ ነኝ። በማንኛውም ሰዓት አጠገብሽ ነኝ ያለሁት። አትጨነቂ።
በጣም አመሰግናለሁ።
ምን ነካሽ? ሁልጊዜም ቢሆን ወዳጆች ነን። አሁን ስራ ትቼ ነው የመጣሁት። መሄድ አለብኝ።
የሚበላ ነገር ልስራልህ እንዴ? በባዶ አስለፈለፍኩ።
አረ በፍጹም ምንም አያስፈልግም።
የሆነ ነገርማ መቅመስ አለብህ።
አይ እናኑ፣ ቅርብ ሰዓት ነው ምሳ በልቼ የመጣሁት። ለዛ ነው።
አይ እንግዲህ እምቢ ካልክ ምን ይደረጋል?
አይ እናኑ፣ ለትንሽ ለትልቁም ነገር በቃ እንደዚህ እየተጨነቅሽ እኮ ራስሽን እየጎዳሽ ነው። በይ እስቲ ለማንኛውም በርታ በርታ በይ።
አይ ቆይ ላስወጣ።
እሺ።
ደህና መሸሽ።
ደህና።
ሰላም ትባላለች። ላልተወሰነ ጊዜ እዚህ ትቆያለች።
Hi ናና።
ማናት?
ሰላም ትባላለች አልኩሽ እኮ።
ማንነቷን ነው የጠየቅኩ።
የአንድ የቀድሞ ጓደኛ እህት ናት። ለእንግድነት አዲስ አበባ መጥታ ነው። እኛ ደግሞ ያው እንግዳ መቀበል ባህላችን ነው። ስለዚህ ላልተወሰነ ጊዜ እኛ ጋር እንድትኖር ፈቀድኩላት።
አንዴ ብቻ አላውራ።
እንግዲህ እሷም እኮ ቤተሰብ ናት። ከእሷ ምንም የሚደበቅ ነገር የለም። ስለዚህ ልትነግሪኝ የምትፈልጊው ነገር ካለ እዚሁ በእሷ ፊት ንገሪኝ።
እኔ ብቻህን ነው ላወራህ የፈለኩት አባተ።
ችግር የለውም። እኔ ዞር ልበልላችሁና ተነጋገሩ።
አንቺ ወዴትም አትሄጂ ሰላምዬ። መናገር የምትፈልገው ነገር ካለ እዚሁ መናገር ትችላለች። ካልፈለገች ደግሞ ትያት፣ መብቷ ነው።
ችግር የለውም። እኔም ትንሽ ስለደከመኝ አረፍ ልበል። መኝታ ቤት ነው ሰጋናል።
አዎ፣ ግን ይሻላል።
አዎ፣ እኔ አረፍ ልበል፣ ተነጋገሩ።
እሺ።
ቆይ እንደዚህ አይነት ውሳኔ የምትወስነው ብቻህን ነው እንዴ?
እና ለዚህም ፓርላማ አሰባስቤ ቃለ ጉባኤ ይዤ ልወስን?
እንደዛ ማለት አይደለም፣ ግን ማወቅ አለብኝ።
ይኸው ነገርኩሽ አይደለም እንዴ?
ይቅርታ፣ በሀሳብህ በፍጹም አልስማማም።
አንቺ ተስማማሽም አልተስማማሽም ምንም የሚቀየር ነገር የለም። ምክንያቱም የቤቱ ራስ እንደመሆኔ መጠን ሁሉንም ነገር የምወስነው እኔ ነኝ።
ሚስትህ መሆኔን ደግሞ አትርሳ።
ኧረ እባክሽ ሚስቴ ነሽ ለካ። እኔ ደግሞ ረስቼው።
አልቀለድኩም አባተ።
ወደ ቁም ነገሩ ከተመለሽ መልካም። መኝታ ቤቱን እንለቅላታለን።
ማለት?
ያው አንቺ ፍራሽ አንጥፈሽ መተኛት ትችያለሽ። ለነገሩ ሶፋውም አያንስሽም።
ምን እያወራህ እንደሆነ ታውቀዋል?
አታውቅም ብለሽ ልታስተምሪኝ ከሆነ ግድ የለም አትድከሚ።
አብደህ ካልሆነ በስተቀር እንደዚህ አይነት ስህተት አትሰራም።
አሁን ይኸውልሽ እንግዳ ውስጥ አስቀምጠን እንደዚህ ማውራት የለብንም። በጣም ነውር ነው።
ነውሩማ አንዲት ተራ ሴት ቤትህ አምጥተህ የሚስትህን አልጋ ማስለቀቅ ነው።
ምንድን ነው ያልሽው?
ልክ ያልሆነ ነገር እየሰራህ ነው።
ይኸውልሽ ሰላም ተራ ሴት አይደለችም፣ የተለየች ሴት ናት። ከዚህ በኋላ ስለ ሰላም መጥፎ ነገር ለመናገር ብትሞክሪ መጣያችን ነው የሚሆነው።
ቆይ ምን በድዬህ ነው?
ለማንኛውም የምትፈልጊው ነገር ካለ ንገሪኝ። ብርድ ልብስ ምናምን አቀብልሻለሁ።
በጣም እየገረመኝ ነው።
ምኑ?
ኧረ እኔ ከቅድም ጀምሮ እየገረመኝ ነበር።
ምኑ ነው የገረመሽ?
ሚስትህን ሞኝ እንበላት ወይስ የዋህ?
እንዴት?
የጓደኛዬ እህት ምናምን ብላ የሰከስካት ሳያንሳት እንግዳ ካልካት ሴት ጋር መኝታ ቤቷን አስለቅቀ ስታድር ዝም የምትል ሞኝ ናት።
ልብ ላለው ሰው ነዋ ይሄ ጥያቄ የሚቀርበው።
እኔ በቃኝ ሞኝ ብያታለሁ።
ቆይ አንቺ ብትሆኚ ምን ታደርጊ ነበር?
እንኳን እኔ ያልሆንኩ በሚስትክ ቦታ።
እኮ ምን ታደርጊ ነበር?
ቦጫጭቄ ነው አንተንም ይዛት የመጣሃትንም ሴት ማባረራችሁ እንደ ሞኝማ ዝም ብዬ ከእምባዬ ጋር ልታገል ለማን አባቱ ብዬ ላልቅስ።
ነበር። ለማንኛውም አንቺም በእሷ ቦታ ስላላደረገብኝ አመሰግነዋለሁ።
እንዴት?
ይሄኔ ተቦጫጭቄ ነበራ።
ሂድ እባክህ ሙዛዛ ነገር።
ታውቂያለሽ ግን በጣም ብዙ ነገርሽ አንጀቴ ውስጥ ገብቷል። ልጠላሽ ብፈልግ እንኳን አንቺን መጥላት አልችልም።
ለመጥላት ራሱ ባትሞክር ነው የሚሻለው።
መጀመሪያውኑ ሀሳቡ ከየት ይመጣል? የሚጠላ ነገር ሲኖርሻ።
እንደዚህማ አታሞጋግሰኝ።
ሙገሳም ቢሆን ሲያንስሽ ነው።
ይህንን ለወትሮ ያድርገው።
ምን እንዳማረኝ ታውቂያለሽ? በቃ እድሜ ልካችንን እንደዚህ በፍቅር እንድንኖር።
መጠርጠሩስ?
በጣም ወድጄሻለሁ።
ቆይ ሚስትክስ?
አንቺም ወደሽኛል ማለት ነው። ምን መቀናቱ ነው?
ጥያቄ እየጠየኩክ ነው፣ መልስልኝ።
እውነት ለመናገር ምን ሆኜ በምን ታስሬ እዚህ እንደደረስኩ አላውቅም። በፍጹም ምርጫ አይደለችም።
ለምን?
በቃ የሆነች ፈዛዛ ነገር እኮ ናት። ምንም በነገሮች ላይ እኮ ምንም challenge አታደርገኝም። በቃ ለምን እንዴት ምናምን ምንም ነገር አትጠይቀኝም። በቃ ያልኳትን ሁሉ እሺ ነው የምትለኝ።
እሺ እኔስ እንዴት ነኝ?
አንቺማ
አዎ እኔ
አንቺማ እሳት እኮ ነሽ። በቃ የሆነ እሳተ ገሞራ ነገር እኮ ነሽ።
ምን?
እሳት ያልኩሽ እኮ የሚፈጀውን እሳት ሳይሆን በቃ ሰውነቱን ሞቅ የሚያደርገው።
በል በቃ አሁን ልተኛ። ሌላ ሌላ ነገር እያወራህ እንደሆነ ገብቶኛል።
እንተኛ ነው ይባለው።
ዛሬ ጫፌ እንዳትነካኝ ነግሬሃለሁ።
ቆይ ምን አድርጌሽ ነው እንደዚህ በስሜቴ ላይ የምትቀልጂው?
የተረጋጋህ ሰው እንድትሆን ስለምፈልግ።
ቆይ ከዚህ በላይ እሺ እንዴት ልረጋጋ?
ዛሬ ጸባይክ ታይቶ ነገ ይታሰብበታል። ደህና እደር።
ቁርስ ሰርተሽ ነው እዚህ የተቀመጥሽ?
አቤት።
ቁርስ አልሰራሽም ወይ?
የመጣሽው እኮ ተጠግተሽ ልትኖሪ ነው እንጂ ቁርስ እያሰራሽ ልትበይ አይደለም። መብላት ካስፈለገሽ ደግሞ ሰርተሽ መብላት ትችያለሽ።
አንቺ የቤቱን ማወራ እያለሽ እኔ እንድሰራ ጠብቀሽ ነው?
እኔም ማወራ ከሆንኩ አንቺ ምን ልትሆኚ ነው?
አሁን ጭቅጭቅ አልፈልግም። ደውዬ ሳልነግረው ቁርስ ስሪናል።
ሁለተኛ በዚህ ድፍረት ብታወሪኝ አባረርሻለሁ።
ኧረ እባክሽ ታባረሪኛለሽ? ታይ በእናትሽ እንዳልጎዳብሽ።
ነገርኩሽ፣ የባሌን ክብር ላለመጋፋት ነው ዝም ያልኩሽ እንጂ ያከበርኩሽ እንዳይመስልሽ። ንቄሻለሁ።
ለምንድን ነው ግን እንደዚህ የምትንቂ?
የባለትዳር ቤት ውስጥ ማንነትሽ ሳይታወቅ መምጣት፣ ጭራሽ ደግሞ የባለትዳር አልጋ ላይ መተኛት እንድትናቂ ያደርግሻል።
አሁን ቁርስ ትሰሪልኛለሽ ወይስ አትሰሪልኝ?
አልሰራልሽ። ቆይ ምን አይነት ጋጠ ወጥ ነሽ? ሌላው ይቅርና እርጉዝ ሆኜ እያየሽኝ በዚህ ልክ ትዳፈሪያለሽ?
ምን ማርገዝ ብርቅ ነው? እኛም እኮ ነገ እናረግዛለን።
ፈጣሪ እንግዲህ ለወደደው ሰው ልጅ ነው የሚሰጠው።
ለማርገዝ የሚጠበቅብሽ መፈለግና መጋደም ብቻ ነው።
እኔ ግን ከ80 ባሌ እንጂ ከማንም ጋር እየተንዘላዘልኩ አይደለም ያረገዝኩት።
80 ማሰር ከወረቀት የዘለለ ምንም ጥቅም የለው። አለው የምትይ ደግሞ ከሆነ በቅርቡ አሳይሻለሁ።
አሁን አትረብሽኝ፣ ልቀመጥበት።
ጥሩ፣ ለአባተ ደውዬ እነግርልሻለሁ።
ቆይ አባተ ምንሽ ነው?
አባቴ ልበልሽ?
ቆይ እሺ፣ አሁን ማልቀሱ ምን መፍትሄ አለው?
ሁሉም ነገር እያስጠላኝ።
አሁን ማልቀሱም ማዘኑም ምንም ትርጉም የለውም። ለምን ነግረሽ መፍትሄ አንፈልግም?
አባተ ትክክለኛ ሰው አይመስለኝም።
ደግሞ ምን ተፈጠረ?
ቅምጥ ሳያመጣ አይቀርም።
ምን?
አዎ፣ ትላንትና ከክፍለ ሀገር የመጣች የጓደኛ እህት ናት ብሎ አንዲት ሴት አምጥቷል።
እና እንዴት ቅምጡ ነች ልትል ቻልሽ?
ነገረ ስራቸው ሁሉ አያምርም። እኔን ስታስክደው ሰከንድ አልወሰደባት።
እንዴት?
ታውቃለህ፣ እኔን ሶፋ ላይ አሳድሮ እሷ እንግዳ ስለሆነች ብሎ መኝታ ቤት አሳደራት።
ምን አይነት ድፍረት ነው እያደረገ ያለው?
ይሄማ ድፍረት አይደለም፣ ድፍረቱ አብሯት ማደሩ ነው።
ምን?
አዎ፣ አብሯት ነው ያደረው።
የፈጣሪ ያለ ይህን ያህል የእብድ ስራ እየሰራ ነው ማለት ነው።
ታዲያ ይሄ ተግባሩ ከማልቀስ አልፎ ጨርቅ አያስጥልም?
ለማንኛውም ተረጋጊ፣ ራስሽን መጉዳት የለብሽም።
ያመጣት ልጅ ደግሞ ወጣት ናት። ጭራሽ እንደ ሰራተኛ ልታዘኝ ጭምር ሞከረች።
ገና በአንድ ቀኗ?
አይገርምህም? ምን አይነት የልብ ልብ ቢሰጣት ነው እንደዚህ እንደ ልቧ ልትጨማለቅብኝ የሞከረችው?
ለማንኛውም አንቺ ተረጋጊ።
እዚህ ቆሻሻ ቤት ውስጥ እስከ መቼ ነው በእንደዚህ አይነት ቆሻሻ ተግባር መኖር የምችለው?
አይዞሽ፣ መጠንከር አለብሽ። እኔም እንደ ጓደኛ ማድረግ ያለብኝን ነገር አደርጋለሁ።
እንግዲህ ከዚህ በኋላ ያለኝ ተስፋ አንተ ብቻ ነህ።
ግድ የለም፣ መቆጣትና መምከር ያለብኝን ነገር እነግረውና ወደ ቀድሞ ማንነቱ እንዲመለስ አደርገዋለሁ።
ለእኔ ብለህ ግን በፍጹም ከጓደኛ ጋር እንዳትጣላ።
መጣላትም ምን አመጣው? መምከር ነው እንጂ። ደግሞ የጓደኛ ሚስት መሆንሽን አትርሽ። ስለዚህ ጉዳይሽ ጉዳይ ነው።
በጣም አመሰግናለሁ።
የምን ምስጋና መጣሽ? ይሄ እኮ ግዴታዬም ጭምር ነው።
ደግሞ እባክህ አትጥፋ፣ እየመጣህ ደግሞ ጠይቀኝ።
እመጣለሁ። ውሃውንም እኮ አልጠጣሽም። ትንሽ ልሸኝሽ።
እሺ።
እንዴት አመሻችሁ?
በላይ እንዴት ነህ?
እንዴት ነሽ?
እንዴት ነህ?
ሰላም ነው።
እንዴት አመሻችሁ? ደህና ነኝ።
ምን እግር ጣለ?
ምን እባክህ እዚህ ሰፈር አንድ ወዳጄ ጋር ጎራ ብዬ ነው። በዛውም ሰላም ልበላችሁ ብዬ ነው። ማናት?
የጓደኛዬ እህት ናት። ተዋወቃት።
እሺ። በላይ
ሰላም እባላለሁ።
እንዴት ግን ከመሸ መጣክ?
የመሸበት እንግዳ ታሳድሩ?
ኧረ እናሳድራለን። ያው ምን እግር ጣለ ብዬ ነው።
ታውቃለህ፣ ሰዓቱ እንደሄደ አላወቅኩም ነበር። እግረ መንገዴን hi ብያችሁ ልለፍ ብዬ ነው።
እኔ እኮ በጨለማ ስመጣ ደነገጥኩ።
አይ እንዲሁ ነው።
ባይሆን ዝም ብለን በወሬ ያዝነ እራት ነገር ይቅረባ።
አረ ችግር የለውም።
ግድ የለም ትንሽ ተጫወት። ታዲያ እንዴት ነህ?
እሺ እናኑ፣ እርግዝናው እንዴት እያደረገሽ ነው? አሁንስ እየበረታሽ ነው?
አለው ክብሩ ይስፋ።
ማን ነበር ያልሽኝ ስምሽን?
ሰላም እባላለሁ። አቢታ ስላንተ ነግሮኛል።
አቢታ?
አቢታ ነው የምትለኝ? ምን ነው ችግር አለው?
አረ የለውም። እሺ የማን እህት ነበርሽ?
አይ አንተ እንኳን አታውቀውም። አንድ የቀድሞ ወዳጄ እህት ናት።
እኮ እኔ የማላውቀው ወዳጅ?
የቀድሞ ወዳጄ አልኩ አይደለም እንዴ?
አዎ ያው ቢሆንም በአካል እንኳን ባላውቃቸው በስም አውቃቸዋለሁ ብዬ ነው። የሲሳይ እህት ነች ያለሙ ወይስ እያለባቸው?
ይህንን ማወቅ አስፈላጊ ነው
እንዴ? ምንም ቢሆን እኮ ወዳጁና ጓደኛው ነኝ። ቤቱ የመጣውን እንግዳ ማወቅ አለብኝ አይደል እንዴ?
ሰላም እባላለሁ። ይሄ ከበቂ በላይ ነው። ሌላውን ደግሞ ቀስ እያልክ ታውቀዋለህ።
አይ የተማረ ሰው ልክ ነሽ ሰላምዬ። እንዲሁ በአጋጣሚ ሳይሆን ጊዜ ኖሮ ስትጫወት ይበልጥ ታውቃታለህ።
እንደዛ ይሻላል ብለህ ነው?
በላይ በወሬ ያዝንክ አይደል? እራት ነገር ላቅርብ።
አሁን በላው።
እባክህ በላይ ግድ የለህም፣ የሚበላ ነገር ልስራልህ።
ይቅርብኝና ኑዬ።
ለነገሩ ዘይትም አልቋል። እነግርሃለሁ እያልኩ ዘይት አልቋል። እሺ አባተ።
እንዴ ምን ማለት ነው ዘይት አልቋል ማለት?
አልቋል ማለት እንግዲህ ሌላ ትርጉም የለውም። የምግብ ዘይት አልቆብናል።
ገና ከተገዛ እንኳን 2 ወር ሳይሞላው ዘይት አልቋል ትይኛለሽ እንዴ? ነው ወይ ዘይቱን እንደ ውሃ ነው የምትጠቀሚው?
ምን ሆነሃል አባተ? የገዛኸው እንድትሰራበት አይደል እንዴ? ለምን ትቆጣለህ? ካለቀ አለቀ ነው።
አንተ ዝም በል በላይ። እንዴ በዚህ ኑሮ በተወደደበት ጊዜ ዘይት አልቋል፣ ስኳር አልቋል፣ ሽንኩርት አልቋል የምትለኝ እኔስ ቢሆን ከየት አመጣለሁ?
ከዚህ በኋላ እንግዲህ ወጥ ስሰራ ስሰራ አንተ እየመጣ ትመጥንልኛለህ። ለማንኛውም ነገ ገዝተና።
አልገዛም። ከፈለግሽ ደግሞ ራስሽ መግዛት ትችያለሽ።
አባተ ምን እየሆንክ ነው?
ተው በላይ።
በዚህ መንገድ እናኑን መናገር አልነበረብህ። አውቃለሁ የገንዘብ ችግር እንደሌለብህ። እሱ ከሆነ ግን ዘይቱን ይገዛለሁ።
አንተስ ቢሆን ለምንድን የምትገዛው
እንዴ? እና ያለ ዘይት ምን ታደርግች ሴት?
በጣም ይቅርታ አድርግልኝ በላይ። ዘይት እንድገዛልኝም ሆነ በትዳሬ በፍጹም ጣልቃ እንድትገባ አልፈልግም።
ለምን?
ቤቴን እስከ ዛሬ ድረስ ቀጥ አድርጌ የምመራው እኔ ነኝ። ዛሬም ቢሆን እኔ ነኝ መምራት የምፈልገው።
ነገሩን የፉክክር አታድርገው አባተ።
ይቅርታ፣ በዚህ ጉዳይ ማውራት አልፈልግም። ጨርሻለሁ።
እንደዛ ነው ነገሩ። እሺ ይቅርታ።
አቢታ።
ወይ ሰላምዬ፣
ጁስ አስፈልጎኝ ነበር።
ታዲያ ምን ችግር አለው? ከፍሪጅ ላምጣልሽ?
አይ ከውጭ።
ከውጭ ምን ችግር አለው? ከውጭ ላምጣልሽ። ትቆያለህ? በላይ ልወጣ ነበር።
አይ እኔም ልሂድ፣ እቸኩላለሁ። አዎ ደህና ደሪ። እሺ ሰላም ደሪ።
እሺ እሺ፣ ይኸው መጣሁ። ንገረኝ እስቲ ልጅቷ ማን ናት?
ነገርኩህ አይደል እንዴ?
ምን ሆኖ የነገርከኝ?
የጓደኛዬ እህት ናት አልኩህ እኮ።
ይቅርታ አድርግልኝና ምንም አላመንኩበትም።
ቆይ አንተን ከመቼ ጀምሮ ነው እንደዚህ ተጠራጣሪ ሲሆንከው?
ከመቼም ልጀምር፣ ግን ተግባርም ይሁን ድርጊት የወዳጅ እህት እንደሆነች ምንም ምልክት የሚሰጥ ነገር የለም።
እምልልሃለሁ የወዳጅ እህት ናት።
በጣም ጥሩ። እንደዛ ከሆነ ስልኳን ስጠኝ።
እንዴ ለምን?
ታውቃለህ፣ ልጅቷ ተመችታኛለች። ልጠብሳት እፈልጋለሁ።
ማለት?
ምን ችግር አለው? ስልኳን ስጠኝና ልጃንጅናት ለትዳር ላመቻቻት።
ኧረ እንደዚህማ በፍጹም በፍጹም አይሆንም።
ለምንድን ነው የማይሆነው?
አይ ማለቴ ያው ልጅቷ እሺ አትልማ።
እንዴት እሺ እንደማትለኝ እኔ ያሳያል።
ቆይ እሺ ፍቅረኛ ቢኖራት?
የፈለገ ነገር ይኖራት፣ ማን እንደሆንኩኝ ታውቃለህ። ፍቅረኛዋን አስክጄ ራሴ አረጋታለሁ።
አምንብሃለሁ፣ ግን በቃ ተዋት። እቺ ሴት ላንተ አትሆንም።
እኮ ለምንድን ነው የማትሆነኝ? እሱ ንገረኝ።
በቃ የሆነች አለሌ ነገር ናት። በፍጹም ለትዳር የምትሆን ሴት አይደለች።
እኔ ካመንኩበት ለምን ሴተኛ አዳሪ አትሆንም? ከወደድኳትና ካፈቀርኳት ስለ ባህሪዋ አልጨነቅም።
እንግዲህ አይሆንም አልኩህ፣ አይሆንም።
ቆይ አንተ ታፈቅራታለህ እንዴ?
ምን ማለት?
እኔ እንኳን ልፈትንህ ብዬ ነው። እንደምታፈቅራት አውቄያለሁ።
ቆይ አንተ በምን አወክ?
እርጉዟ ሚስትህን አስቀምጠህ እቤት ድረስ ቅምጥ ማምጣት በጣም የሚያሳፍር ነገር ነው።
ግን ይኸውልህ ይሄን ነገር እናኑ በጭራሽ መስማት የለባትም።
እሷ እንደዚህ እየተበደለች ዝም ብዬም አይመስላል?
እና እነግራታለሁ እያልከኝ እንዲያው
አሳምሬ ነዋ የምነግራት። ዳሩ ብነግራትም ምንም የሚፈጠር ነገር አይኖርም።
ይኸውልህ በላይ እየቀለድኩኝ አይደለም። ከነገርካት በጣም መጥፎ ጸብ ነው የምንጣለው።
በአንተ ጓደኝነት ላይ እምነት ያለ ይመስሎ ነው?
እንዴት?
ለዚች ትሁትና ምስኪን የሆነች ሴት ካልሆንክ ለእኔ የምትሆን ይመስላል?
እየቀለድኩኝ ከመሰለ በጣም ተሳስተሃል።
ይኸውልህ እኔም እየቀለድኩ አይደለም። ደግሞ ከወንጀለኛ ጋር ከመተባበር ከምስኪኖች ጎን መሆን እንደምመርጥ ታውቃለህ። ጊዜ ልስጥህና አስብበት። እቺ ዘመን አመጣሽ ሚስትህን ወደዛ አስወጣት።
ምን ማስወጣት ነው ያልከው?
አዎ አስወጣት። ጥለኝ እየሄድክ ነው?
ተው አንተ፣ እኔ እዚህ ጋር ምን የሚነካኝ ሰው አልወድም። እረፍ እረፍ። ተው በእናትህ ይደብራል። እዚህ ጋር ትንካኝ ያስጠላል።
ማን ነው?
እየረበሻችሁ ነው።
ይቅርታ።
ቆይ ምን አድርጌ ነው የዚህን ያህል የምትበድለኝ?
ስነ ስርዓት ሴትዮ፣ እኔ ማንንም ሰው በድዬ አላውቅም።
ከዚህ በላይ እንዴት አድርገህ እንድትበድለኝ ነው የፈለግከው?
ቆይ ከእንቅልፌ ቀሰቀስሽ ልጨቀጭቅኝ ነው እንዴ?
ተኝቼ ነበር እያልከኝ ነው?
አንቺ እንድታምኚኝ ፊት ለፊትሽ ቆሜ መተኛት አለብኝ ማለት ነው።
አሁን ቅምጥህን ከቤት እንድታስወጣልኝ እፈልጋለሁ።
ስነ ስርዓት። እሷ እንግዳ ናት። ያለ ስሟ ስም አትስጫት።
አሃ እንግዳ ስለሆነች ነዋ ሚስትህን እንደ ገረድ ሳሎን አሳድረህ በእሷ ቦታ ቅምጥህን ያሳደርከው።
ቆይ ምን አደርግ ነው የምትይኝ? እናኑ እቺ ሴት እንግዳ ናት። በሀገራችን ባህል ደግሞ እንግዳ ሲመጣ መኝታሽን ለቀሽ ነው የምታስተኘው።
አላማህ እኔን እንደ ሕፃን ልጅ ቆጥረህ የብልግና ተግባርህን መፈጸም ነው። ከዛ ደግሞ እኔ እንዳብድ ማድረግ ነው።
ደግሞ ለምንድን ነው አንቺ እንድታብጂ የምፈልገው?
እሱንማ አንተን ልጠይቅህ እንጂ። አሁን ከቤቴ ኮተትህን ሰብስበልኝ ውጣ።
ማንን ነው አንቺ ኮተት ያልሽው?
ቢገባሽ የሰው ትዳር ላይ መንጠልጠል ኮተትነት ነው።
ከዚህ በላይ ለመንቀልቀል እሞክራለሁ ካልሽ በጥፊ ነው ማላጋሽ። እሺ
ስነ ስርዓት ያዥ። የሰው ትዳር ከማፍረስ ተሰብሰቢ።
ምን አባሽ ነው የምትይው አንቺ አሮጊት?
ባለጌ ሴት ነሽ።
አንተ ነህ የምታስደፍረኝ። እሺ አንድ ነገር ልንገርሽ፣ ከዚህ ቤት ማናችን እንደምንወጣ አሳይሻለሁ።
ኧረ ሰላምዬ ተረጋጊ እባክሽ።
አልረጋጋም። እንደውም እሷ ካልወጣች እኔ ለቅቄ ልወጣ ነው።
ምን አባሽ ነው አንቺ?
ልቀቂኝ!
ከቤቴ ልታስወጪኝ?
ልቀቂኝ!
ቆይ ኧረ እንዴ ምን እያደረጋችሁ ነው?
ልቀቂኝ! ልቀቂኝ!
እስቲ አንቺ ግቢ። ኧረ እባክሽ ሰላምዬ፣ ኧረ ተረጂኝ። እኔ እኮ የሚቻለኝን ያክል እኮ እየሞከርኩኝ ነው። በቃ አንቺ እኮ ትንሽ ጊዜ ብቻ መታገስ ነው የሚጠበቅብኝ። ሰላምዬ፣ ሰላምዬ፣ ኧረ እንደዚህ ማታኮርፊ ምን ሆነሻል? የሚቻለኝን ያክል እኮ በቃ እያደረገ ትንሽ ጊዜ አሰጪኝ። ሰላም፣ እስኪ ተይ፣ እኔም ለመረዳት ሞክሪያ። እንደዚህ በአንድ ጊዜ መሆን የሚችል ነገር ቢሆን ኖሮ እኔ እንደዚህ እንትን እላለሁ፣ ዘገያለሁ። ኧረ እባክሽ ሰላም ተይ። ኧረ እባክሽ ሰላምዬ፣ እባክሽ አልኩሽ አይደል?
ተወኝ እባክህ። ያንተ እባክሽ ምን ይሰራልኛል?
እሺ በቃ ተረጋጊ።
አልረጋጋም።
ቆይ አንቺ ራስሽ አይደለሽ እንዴ ሂድ አትበለው እንድሄድ አድርገው ምናምን ያልሽኝ?
እና ብልህስ?
እንድትሄድ እኮ የሚቻለኝን ሁሉ እያደረግኩ ነው።
እና እሱ አልገባት አለና ባትሄድ እኔ እንደዚህ እየተሰቃየሁ እንድኖር ነው እንደ የምትፈልገው?
በፍጹም በፍጹም፣ አንቺማ እንድትሰቃይብኝ አልፈልግም።
እንግዲያውስ እንድታስወጣልኝ እፈልጋለሁ።
ነገሮችን አስተካክላለሁ። አንቺ ብቻ ትንሽ ጠብቂኝ፣ በቅርቡ አስወጣታለሁ።
ምንም ነገሮችን ማስተካከል አያስፈልግም። እሷን ዛሬውኑ እንድታስወጣት እኔን ደግሞ ዛሬውኑ እንድታገባኝ እፈልጋለሁ።
ፍቺ መፈጸም እኮ ቀላል ነገር አይደለም።
ጋብቻ መፈጸምም ከባድ አይደለም።
እሷን ሳልፈታ እንዴት አንቺን አገባሻለሁ?
ቀላል ነው። እኔም በድብቅ ታገባኛለህ። እሷን ደግሞ ፍቺኝ ብለህ process ን ትቀጥላለህ።
ውዴ፣ ይሄ ነገር በጣም ከባድ ነው።
ቆይ ምኑ ነው የሚከብደው? አባት ነው ወይስ አትፈልገኝ?
እንደዛ ለማለት ፈልጌ አይደለም።
በቃ ተው፣ ትዕዛዜን ካልፈጸምክ አትወደኝም ማለት ነው። ቤትን ለቅቄ ልክ እሄዳለሁ።
እባክሽ የኔ ፍቅር፣ እንደዛ ማለት እኮ አይደለም።
የኔ ፍቅር አልክ? ዓለም ላይ ስለ ፍቅር ስንት ዋጋ ይከፈላል። አንተ ይሄንን ማድረግ አቅቶ የኔ ፍቅር ምናምን እያልክ ትጠራኛለህ።
እሺ ተረጋጊና እናውራ።
እስከ ዛሬ እወድሻለሁ ስትለኝ ከልብህ ይመስለኝ ነበር።
ከልቤ ነው፣ እመኚኝ፣ ከልቤ ነው። እኔ በጣም ወድሻለሁ።
እሺ ከልብህ ከሆነ እምልህን አታደርግልኝም?
እመኚኝ፣ በቅርቡ ሁሉንም ነገር የፈለግሽውን ነገር አደርጋለሁ።
በጣም ነው የማመሰግነው የኔ።
እሺ የኔ ቆንጆ።
እና የነገርኩሽን ነገሮች ሁሉ አደረገ ማለት ነው?
በጣም ሰልችቶኛል።
አይዞሽ ነው፣ ፈጣሪ መገፋትሽን ያያል።
አንተ ግን ከጎኔ ስለሆንክና ጭንቀቴን ሁሉ ስለምትካፈለኝ በጣም አመሰግናለሁ።
ምን ሆነሻል? ምስጋና በእኔና አንቺ መሀል አያምርም።
ማርገዜን እንደ ጥቃት እያየሁት ነው። ሰሞኑን ሁሉም ነገር አስጠልቶኛል። እባክህ ከእኔም ሆነ ከጓደኛህ አትራቅ።
እሺ ባይሆን አንቺ ጠንከር በይ። አሁን ልሂድ፣ ዝናቡም እየመጣ ነው።
አዎ በቃ
ሁሉም ነገር አስተካክላለሁ። አይዞሽ ግቢ።
ለምን ነበር የፈለከኝ?
ይህንን ስልሽ አዝናለሁ፣ ግን ከአንቺ ጋር ፍቺ መፈጸም እፈልጋለሁ።
ምን?
ሳልወድሽ እንደምወድሽ እየመሰልኩ መኖር በጣም ሰልችቶኛል። ያገባው ሳይሆን የሆነ እስር ቤት የታሰርኩ አይነት ስሜት ነው የሚሰማኝ። ስለዚህ እንፋታ።
እሺ፣ ሌላው ይቅር፣ ልጃችንስ? የልጃችን እጣ ፋንታ ምንም አያሳስብህ?
ልጃችን ምን ይሆናል? ይወለድና እንደ ማንኛውም ወላጅ የሚጠበቅብኝን ተቆራጭ እያደረግኩኝ እናሳድገዋለን።
ቆይ ምንድን ነው እንደዚህ የቀየረ?
ጨርሻለሁ።
ችግር የለውም። ሁሉንም ነገር በጊዜው እናደርገዋለን።
ስለዚህ መቼ እንጨርስ?
ግድ የለም፣ ፍቺ አይደለም የምትፈልገው? እኔም በልጅ ታስሬ እንጂ ክብሬ ሲረገጥ እያየሁ ዝም ማለት የምፈልግ ሴት ሆኜ አይደለም። አሁን የአንድና የሁለት ቀን ጊዜ ብቻ ስጠኝ። ከዛ የፈለግከውን ፍቺ እንፈጽማለን።
ምን አስባ ነው? የሆነ ነገር ያሰበች አይመስልም? ምን አስባ ነው እንደዚህ በአንዴ የተስማማችው?
እኔ እንጃ፣ ምን ታስባለች ብለሽ?
መጠንቀቅ ግን ሳይሻል አይቀርም።
ምንም አታደርግም እባክሽ።
የዛሬዋ ቀን ልዩ ቀን ናት።
ልዩ ብቻ የነፃነት ቀን ብየዋለሁ።
አንዳንዴ አንዳንድ ሰዎች በንግግር ብቻ ይገባቸዋል።
አንቺን የመሰለች ብልህ ሴት አጠገቤ ስላለች ምንም ነገር አልፈራም።
ፈሪ ባል እንዲኖረኝ ስለማልፈልግ ባትፈራ ነው የሚሻል።
አሁንማ ሙሉ ሰው ነኝ። ሙሉ ሰው ደግሞ አይፈራም።
ከዚህ በኋላ ይሄንን ቤት በነፃነት ልንንቀባረርበት ነው አይደል?
ታደርጊዋለሽ።
መጣሁ።
ያው እንግዲህ እንደነገርኩ
ቆይ ወንበር ላምጣልሽና እንጫወታለን።
ያው ለአንተ ሳልነግርህ ምንም ነገር አልወስንም ብዬ ነው።
ይኸውልሽ ያንን ማድረግሽ ጥሩ ነው፣ ግን አሁን ላይ ምንም አይነት ፍቺ አታደርጊም።
ፍቺን ፈጽም አለኝ አይደለ? አፍ አውጥቶ ቅምጥ የያዘ ሰው አዲስ ፍቅር ላይ ነው የሚሆነው። ያንን ደግሞ ማስቆም የሚችል ኃይልም የለም።
ይኸውልሽ እኔ አንድ እድል እሞክራለሁ። ለእኔም ቢሆን ደግሞ እንደ ጓደኛ አንድ እድል ሳልሞክር እንድትፋቺ አልፈልግም።
አይ በላይ፣ የሚቀየር ነገር ይኖራል ብለህ ነው?
ይኸውልሽ ምናልባት የሚቀየር ነገር ላይኖር ይችል ይሆናል፣ ግን ቀስ ብለን እንሞክራለን።
በቃ አሁን መጨረሻችን እንደዚህ ሆነ ማለት ነው። ማነው? ኦ በላይ፣
አንዴ ብቻ ላዋራ።
ምንድን ነው? ምን ተፈጥሮ ነው?
አንዴ ብቻ ላናግርህ እኮ አልኩህ። አንዴ ብቻችንን ተይን። ሰላም።
ከእሷ የሚደበቅ ምንም ነገር የለም። የምትነግረኝ ነገር ካለ እዚሁ በእሷ ፊት ንገረኝ።
ላወራ እኮ የመጣሁት አንተን እንጂ እሷን አይደለም። ይቅርታ ብቻችንን ትተይናለሽ ወይ እያልኩሽ እኮ ነው።
ምንድን ነው የምትነግረኝን? አብረን እያለን ንገረኝ።
እሺ እምቢ ካልክ በሚስት ላይ ግን ምን እያደረግክ እንደሆነ ታውቃለህ?
ሚስትነት ቀልድ አደረከው እንዴ? ልብ ሳይወድ ሚስትነት የለም። እሺ።
አሁን የበደልካትንና ያስቀየምካትን ሁሉ እንድትክሳት ልጠይቅህ ነው የመጣሁት።
ካልፈለግኩስ?
ደግሞ ከማንም አለሌ ጋር እየተንዘላዘልክ ትዳርህን ባትበድል ጥሩ ይመስለኛል።
ይቅርታ ፍቅር፣ የጋብቻ ወረቀታችንን ልውሰድ።
ጭራሽ ተጋብተህልኛል። በጋብቻ ላይ ጋብቻ መፈጸም እንደሚያስከስስ አታውቅም?
ይኸውልህ በላይ፣ ይሄ የፍቺ process እስከሚጠናቀቅ ድረስ እናኑ ምንም ነገር እንድትሰማ አልፈልግም።
በጣም አዝናለሁ። ከማን ጎን እንደምቆም በደንብ ጠንቅቀህ ታውቀዋለህ። አንተ
ምን ነው በሰላም ነው በዚህ ሰዓት የምትቀሰቅሰኝ?
እንዴት አመሸሽ እናኑ?
እግዚአብሔር ይመስገን።
ምን መሰለሽ፣ እስካሁን አሰብሽበት አይደል? በቃ ነገ ጠዋት ፍቻችን እንድንፈጽም ፈልጌ ነው።
ትንሽ ይቆይ፣ ምን አስቸኮልክ?
እሺ ብለሽኝ አልነበረም እንዴ?
እሺ ሳይሆን ላስብበት ነው ያልኩ። ስለዚህ ያሰብኩበት ነው።
በላይ መጥቶ ነበር ማለቴ ደውሎልሽ ነበር?
ይሄ የኔ ውሳኔ ነው። በእኔ ህይወት እኔ ነኝ የምወስነው። በላይ እዚህ ውስጥ ምን አገባው?
ይደብራል። እዚህ ጋር ትንታኝ ያስጠላል።
በቃች ከይሲ እምቢ አለች አይደል?
ከይሲ ብቻ የከይሲ ከይሲ ናት እንጂ።
እና ምን አሰብክ?
አውጥቼ ነዋ ምጥላት። በገዛ ቤቴ ተቀምጣማ ሰላሜ እንድነሳኝ አልፈቅድላትም።
በጣም አሪፍ ሀሳብ። እንደዛ ማድረግ ይሻላል።
ቀላል። የማደርገውን አውቃለሁ።
ምንድን ነው?
ከቤቴ ልትወጪልኝ እፈልጋለሁ።
ለምን?
መፋታት እንዳለብን ስለወሰንኩ።
እንደዚህ ማድረግ ልታባርረኝ አትችልም።
በሰላም ካልወጣሽ ገና እየጠፈጠፍኩ ነው ማባረርሽ።
ሚስትህ እኮ ነኝ።
ይሄ የአጭር ጊዜ ሚስትነትሽን ተማምነሽ ከሆነ የምትመጻደቂው ይቅርብሽ።
እና ሳልዘጋጅ
ባዶ እጅሽን የመጣሽው ባዶ እጅሽን ትወጫለሽ።
ስላደረክልኝ ነገር ሁሉ በጣም አመሰግናለሁ።
መገፋትሽን ፈጣሪ አይቶ የፍርድ ቤት ቆይታችን በድል ተጠናቆ።
እኔ ምንም አላሰብኩም ነበር። ይህንን ሁሉ ያደረግከው አንተ ነህ።
ታውቂያለሽ፣ ብዙ ማውቃቸው ጠበቆች አሉ። እነሱ ደግሞ እንዳንቺ የተበደሉ ሴቶችን በጣም ነው የሚረዱት። ለእውነት የቆሙ ሰዎች ናቸው። እውነት ደግሞ ሁልጊዜ እውነት ነች። አሁን ወደ ቤት እንሂድ። እስቲ ምን እንደሚል አየዋለሁ።
ይህም መጨማለቅ ነው።
የምን መጨማለቅ ነው? ይሄን መጨማለቅ ካልነው ይሄን ያንተ ቆሻሻ ተግባር ምን ይባላል?
ይኸውልህ አሁን ትልቅ ችግር ሳይፈጠር ቤቴን ለቀልኝ ውጣ።
አሁንማ የምትወጣው አንተ ነህ።
ምንድን ነው የምትዘላብደው?
በጣም አዝናለሁ አባት። ይሄ ቆሻሻና አስነዋሪ ባህሪ በህግ ተይዟል። በጋብቻ ላይ ጋብቻ በመፈጸም ፖሊሶች ፍርድ ቤት ሊያቀርቡ መጥሪያ ይዘው በር ላይ ቆመዋል።
ስለምን እያወራ እንደሆነ ገብቶሻል?
እኔ ምን አውቃለሁኝ? ምንድን ነው እያለ ያለው?
አየህ፣ ባለቤት ነፍሰ ጡር ስለሆነች እቤት ሆና ጉዳዩን እንድትከታተል፣ አንተ ደግሞ በውጪ ጉዳዩን እንድትከታተል ተወስኗል። ደብዳቤ መጥቶልሃል።
ቆይ አንተ ምን አይነት ባለጌ ሰው ነህ?
ባለጌ ያልከኝ ብልግና ስሙን ቀየረ እንዴ? አሁን ሳትዋረድ ይህን ቤት ለቀህ መውጣት አለብህ። እናኑ ግቢ ውስጥ ከፖሊሶች ጋር ቆማለች። ይህን ቤት መረከብ ይኖርባታል።
ምን?
አዎ፣ በአስቸኳይ ይህን ቤት ለቃችሁ መውጣት አለባችሁ። አንተም እሷም። ኑ ግቡ።